በመጨረሻም ጦርነቱ ቆመ። እስራኤልና ፍልስጤም ከጎረቤትነት ባለፈ ለሺህ ዓመታት የቆየ ዝምድና አላቸው። በባህል ከሚያራርቃቸው ይልቅ የሚያስማማቸው ይበዛል። ከሚያጣላቸው ይልቅ የሚያስማማቸው ይሰፋል። ግን በእስልምና የኢብራሂም ልጆች፣ በክርስትና የአብርሃም ልጆች ከእናታቸው ሆድ ጀምሮ ይገፋፉ ነበር እንደተባለው አሁንም ከመገፋፋት ወደኋላ አላሉም። October 7 ላይ በጋዛ ላይ የሚገኘውን አክራሪ ቡድን በተለምዶ እስራኤል ድንበር የሚባለውን አልፎ በኮንሰርት የሚጨፍሩ ሰዎችን የቻለውን አግቶ ያልቻለውን ገድሎ በቱሪስት መብረሪያዎች ሳይቀር ስለ ፖለቲካ ምንም የማያውቁ ንጹሐንን ሕይወት አደጋ ላይ ጣለ። ይህ ሲፈጠር በዓለማችን ትልቅ ከሚባሉትና ስልጡን የሚባሉ የእስራኤል ወታደሮች ምንም ለማድረግ የት እንደነበሩ ማንም ተገቢ ማብራሪያ አልሰጠበትም። በዚህ ድርጊት ፍልስጤማውያን ደስተኛ ነበሩ ማለት አይቻልም። ከሁለተኛው ዓለም ጦርነት በኋላ ታይቶ በማይታወቅ ደረጃ እስራኤላውያንን ያሰቃዩ ይህ ድርጊት ዓለምን ያስቆጣ ቢሆንም በዚህ ድርጊት ግን ሙሉ የጋዛ ማህበረሰብ እንደዚህ ይወድማል ያለ አካል አልነበረም። እስራኤላውያን የጋዛ ከተማ ከነበረችበት እንዳልነበረች አደረገቻቸው። በመቶ ሺዎች ተፈናቀሉ፣ ብዙዎች ህይወታቸውን አጡ። ለጋዛ ህዝብ ቆማለሁ ያለው ሐማስ አይደለም ለጋዛ ሊቆም መሪዎቿን እንኳን መጠበቅ አቅቶት አንድ በአንድ አለቁ። የብዙዎች መሪ የነበረችው ጋዛ ወደ አመድነት ስትቀየር ህዝቡን ከሚገባው በላይ ሲቆስል፣ የእስራኤል ከተሞች ከፍተኛ የሮኬት ናዳ ቢያስተናግዱም ይህ ነው የተባለ ጉዳት ግን አልደረሰባትም። ነገር ግን እስራኤላውያን የታገቱባቸውንና የሞቱባቸውን ዜጎቻቸውን ማስመለስ አልቻሉም። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ትራምፕ ስልጣን ላይ ለመውጣት መዘጋጀታቸውንና ሐማስን ለማጥፋት ቁርጠኛ እንደሆኑ መናገራቸውን እንዲሁም የጋዛ ህዝብ ሰቆቃ በመጨረሻም በተፋላሚ ኃይሎች መሀል ስምምነት እንዲሰፍን አድርገዋል። በአረብ አማካኝነት በተለይም በኳታር የሚደረገው ይህ ድርድር ውጤትን አግኝቶ በመጨረሻም የእስራኤልን ታጋቾች እንዲፈቱና የእስራኤልም ኃይል ጥቃቱን እንዲያቆም ተስማምተዋል። ከሰዓታት በፊት ስምምነቱ ተፈጻሚ ለመሆን ሲሞክር የሐማስ ቡድን የወረቀቱን ስራ አለመጨረሱን ተከትሎ የተወሰነ ጊዜ ተራዘመ የተባለው ድርድር አሁን እንደቀጠለና በአሁኑ ሰዓት የእስራኤል ኃይሎች የተኩስ አቁምን በማስከበራቸው በተለያዩ የዓለማችን ክፍል ያሉ ማህበረሰቦች ደስታቸውን እየገለጹ ይገኛሉ። የጦርነት አስከፊነት ያየንበት ይህ የእስራኤልና ጋዛ ጦርነት ምንም ለዜጎቻቸው በማያስቡ የፍልስጤም አክራሪ ቡድኖችና በቸልተኝነት የተጋነነ እርምጃን በሚወስዱ እንዲሁም ረጅም ጊዜ ታግሶ በዲፕሎማሲያዊ ማዕቀብ እንዲሁም ድርድርና ገንዘብ የታገቱትን እስራኤላውያን ከማስፈታት ይልቅ ትልልቅ ከተሞችን በወራት ውስጥ ወደ አመድነት በሚቀይሩ የእስራኤል አመራሮች መሀል የተደረገ በመሆኑ አውዳሚነቱ እጅግ የበዛ ነበር። ታሪክ ሆኖ በመካከለኛው ምስራቅ እንዲቀር የምንመኘው ይህ ግጭት በመቆሙ የተሰማውን ደስታ ቅኝት ዴይሊ ለተመልካቾቹ ለመግለጽ ይወዳል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ ከሂጃብ ጋር በተያያዘ የተጣለባቸውን እገዳ በመቃወም ዛሬ ጠዋት መቀሌ ውስጥ ሰላማዊ ሰልፍ መጠራቱን ትናንትና ምሽት ባወጣው መግለጫ አስታውቋል። የሰልፉ ዓላማ የአክሱም ከተማ ፍርድ ቤትና የክልሉ ትምህርት ቢሮ ያሳለፉት ትዕዛዝና ውሳኔ ተግባራዊ እንዲሆን ለመጠየቅ እንደሆነ ምክር ቤቱ ገልጧል። ምክር ቤቱ የክልሉ ትምህርት ቢሮ እገዳው እንዲነሳ ባለፉት 2 ወራት የጻፏቸውን ደብዳቤዎች የከተማዋ ትምህርት ቤቶች አለመቀበላቸውና ተማሪዎቹ እስካሁን ከትምህርት ገበታ ታግደው እንደሚገኙ ጠቅሷል። ፍርድ ቤቱ በተማሪዎቹ ላይ የጣለው እገዳ ለጊዜው ታግዶ እንዲቆይ ትዕዛዝ ሰጥቶ ነበር።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
በኢትዮጵያ አየር መንገድ የቦሌ አውሮፕላን ማረፊያ የቢሾፍቱ ማስፋፊያ ፕሮጀክት ዙሪያ ተነሺ አርሶ አደሮች ተቃውሞ እያሰሙ መሆኑን አፍሪካን ኢንተለጀንስ ድረገጽ ዘግቧል። አርሶ አደሮቹ ቅሬታ ያሰሙት ከካሳና ከሰፈራ እቅድ ጋር በተያያዘ እንደሆነ ዘገባው ጠቅሷል። መንግስት ለማስፋፊያ የቀጠረው የሊባኖሱ አማካሪ ኩባንያ አርሶ አደሮች ይነሱባቸዋል ወደተባሉ ቦታዎች ቅድመ ጥናት የሚያካሂድ ባለሙያዎች ቡድን መላኩንም ዘገባው አመላክቷል። አሁን ከሚኖሩበት ቀያቸው 20 ኪሎ ሜትር ርቀት ላይ እንዲሰፍሩ ይደረጋሉ የተባሉት አርሶ አደሮች እስከ 2500 ይደርሳሉ ተብሏል። ተነሺዎቹ አርሶ አደሮች በአንድ ስኩዌር ሜትር 322.5 ብር ካሳ እንዲከፈላቸው እንደተወሰነ ከአርሶ አደሮቹና ከአንዳንድ ደብዳቤ ላይ መመልከቱንም የዜና ምንጩ ጠቅሷል።
የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ስራ አስፈጻሚ ጥላሁን ካሳሁን ገበያው በርካታ ኩባንያዎችን ለመሳብ የሚያግባባቸውን ምርቶችና አገልግሎቶች አይነቶች ለማብዛት ማቀዱን እንደነገሩት ጠቅሶ የአሜሪካው ሲማፎር ድረገጽ ዘግቧል። ኩባንያው ወደፊት ለመጀመር ካሰባቸው አማራጮች መካከል Islamic bond አንዱ እንደሆነ ዋና ስራ አስፈጻሚው መግለጣቸውንም ዘገባው አመላክቷል። ትላልቅ አክሲዮን ማህበራትና በግል ይዞታ ስር የሚገኙ ጨምሮ የግል ኩባንያዎች ገበያውን ይቀላቀላሉ ብሎ እንደሚጠብቁ የጠቆሙት ጥላሁን በቀጣዮቹ 10 ዓመታት ውስጥ በትንሹ 90 ኩባንያዎች በገበያው አማካኝነት የአክሲዮን ገበያው እንዲቀላቀሉ ዓላማ ተይዞ እየተሰራ እንደሆነም ተናግረዋል። በሀገሪቱ ከሚገኙ 30 ንግድ ባንኮች መካከል እስካሁን በገበያው የአክሲዮን ድርሻዎችን ለመገበያየት የተመዘገበው ወጋገን ባንክ ብቻ ነው። የሱዳን ጦር ሰራዊት ምክትል አዛዥ ጀነራል ያሲር አታ ኢትዮጵያውያንና ሶሪያውያንን ዜጎች ጨምሮ የበርካታ ሀገራት ዜጎች ከፈጥኖ ደራሹ ኃይል ጋር ወግነው እየተዋጉ መሆኑን መናገራቸውን የሱዳን ዜና ምንጮች ዘግበዋል። ጀነራል አታ ደቡብ ሱዳናዊ ለፈጥኖ ደራሹ ኃይል በቅጥረኝነት እየተዋጉ መሆኑን ጦር ሰራዊት አስቀድሞ ለሀገሪቱ መንግስት መረጃ ሰጥቶ ነበር በማለት መናገራቸውንም ዘገባው ጠቅሷል። ጄኔራል አታ ከፈጥኖ ደራሹ ኃይል ተዋጊዎች መካከል 65% የሚሆኑ ደቡብ ሱዳናዊ ቅጥረኞች ናቸው ብለው ተናግረዋል። ጄኔራል አታ ይህን የተናገሩት የሱዳን ጦር ሰራዊት አልጀዚራ ከተማን ከፈጥኖ ደራሽ ኃይል ባስለቀቀበት ወቅት በርካታ ደቡብ ሱዳናውያን ከተገደሉና ደቡብ ሱዳናውያን ደግሞ ጁባ ውስጥ በሚኖሩ ሱዳናውያን ስደተኞች ላይ የበቀል እርምጃ ከወሰዱ ማግስት ነው።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።